የምትታመሙበት ቦታ ላይ ጫኑ። በጌታ በኢየሱስ ክርስቶስ ስም ፈውስ ወደ ውስጣችሁ ይግባ። ይሁን በኢየሱስ ስም፣ ይሁን በኢየሱስ ስም። የደዌ ኃይል ይነሳ፣ በሽታ ይነሳ፣ ጨለማ ይነሳ፣ ህመም ይነሳ። የሞተ ሰውነት እንደገና ይታደስ። Fail ያደረጉ ሰውነቶች እንደገና መስራት ይጀምሩ፣ ይጀምሩ በኢየሱስ ስም። ኡካባላ ቨረኬታንያ ማምባራካቶሲያ። እስቲ ጩሁና አምናለሁ በሉ፣ አግኝቶኛል በሉ። በኢየሱስ ስም ሆኖላችኋል። እሷ ምንሽ ናት? ኩላሊቷ fail አድርጓል።
አዎ።
እኔ ነኝ። እስቲ ማን ነው ስምሽ? ኢትዮጵያ። ሰላም ነሽ? ከልጅነትሽ ጀምሮ ጨለማ ይከታተልሻል። የድግምት መንፈስ አንቺ ላይ የሚሰራ ስራ ነበር። እግዚአብሔር አሁን ከመጣብሽ ከዚህ ሞት ያስመለጥሻል። ሁለቱም ኩላሊትሽ ነው fail ያደረገው። ለስንት ጊዜ?
2 ወር ምናምን ነው ከተነገራት። አሁን
ኩላሊት እንደሚታደስ ታምኛለሽ? እኔ ነኝ አሁን። ውጣ ከውስጧ በኢየሱስ በሉጣ። አትንከሳት። እጇን ልቀቅ፣ ልቀቅ፣ ልቀቅ በጌታ በኢየሱስ። ማን አንተ?
ድግምት።
ድግምት።
ድግምት ለሃት።
ልትገላት
አገልጋይ እኮ ናት ደግሞ።
ኩላሊቷን ያዝክ አንተ ነህ።
ኩላሊቷን ሽባ ሰሞኑ እኮ ሰሞኑን ልትቀደድ ነው። ቢላ አይነካነኝ አይነካኝም እያለች አስከለከለችኝ እኮ፣ አይነካኝም አለች። ተወራርዳለች።
ምን ክፉ ነገር አደረካት? ሌላ ምን አደረካት? ይህ ውስጧ የተቀመጠው አውሬ መንፈስ ነው፣ በድግምት የገባ። በላሁን ከውስጧ እያጓ ድጋም የመጨረሻ be out in the mighty name of Jesus Christ። ነፃ ነሽ። ኢትዮጵያ ተነሺ። እ? ቀለለሽ አሁን ሰውነትሽ?
በጣም በህልሜ አይቼ ነው የመጣው ራሱ።
ምን ይሰማሻል? እ?
በህልሜን ስታስወጣልኝ ነው የወጣሁት።
በህልምሽ አይተሽ ነው የመጣሽው።
በህልሜ ነው አይቼ።
ሃሌሉያ።
አሜን።
ጌታ ደርሶልኛል በይ እስቲ።
ጌታ ደርሶልኛል። ኢየሱስ።
ጫኝ ኩላሊትሽ ላይ ሆድ እጅሽን። ይህ ኩላሊት ታድሰዋል።
ያድናል ኢየሱስ።
ለምስክርነት ትመጫለሽ።
ክብር ለኢየሱስ ይሁን። አሸናፊው ኢየሱስ ብቻ ነው። አሸናፊው ኢየሱስ ብቻ ነው። እኔ የመጣሁት ከወሊሶ ነው። ወይዘሮ ፍቅር ተባላለሁ። እህቴ ናት እሷ። አንድም ወንድም አለኝ። ሁለቱም ወንድሞቼ በኩላሊት በሽታ ታመሙብኝ። ሁለቱም ታሞ መጀመሪያ የኔ ታናሽ ነው የታመመው። ውጪ ነበረ። ታሞ እዛው ኦፕሬሽን አድርገው ትቦ አስገብለው መታጠብ ጀመረ። ታህሳስ 23 እዚህ ቤት መጣሁ። ታህሳስ 23 እዚህ ቤት መጥቼ በቃል ነበረ ነቢይ ሲያገለግል የነበረው። በቃ ይሄ ቃል ጽኑ ሆኗል፣ ይበቃችኋል ሲል እኔ ደግሞ አይበቃም ብዬ የልጄ የወንድሜ ወረቀት ይዤ እንዲህ ብዬ ጮህኩኝ። ስጮህ እስቲ ወደዚህ አምጧት ብሎ መጥቶ እዚች ጋ አንገቴን ይዞ አቅፎኝ እምባዬን አብሶኝ ወንድምሽ ይፈወሳል ታምኛለሽ አለኝ። አዎ አምናለሁ አልኩት። ውሃ ስጧት ብሎ እዚች ጋ አንድ ሃይላንድ ውሃ ሰጠኝ። ሂጂ እንደ እምነትሽ ይሁንልሽ፣ ወንድምሽ ይፈወሳል፣ ለምስክርነት ነይ ብሎ ውሃውን ሰጥቶኝ ሄድኩኝ። ወንድሜ ከውጭ ሲመጣ መልኩ የእሱ መልክ አይደለም፣ አብጦ ሆዱ አብጧል፣ ጥላሸት መስሏል፣ ይሄ እጅ እግሩ ቀጥሏል፣ ሆዱ ብቻ ነው ያበጠ። ወስጄ እሱ አማኝ አይደለም፣ ወስጄ ያንን ውሃ ጠጣሁት፣ በላዩ ላይም ደፋሁት። አደረ። ጠዋት ሲነሳ ሆዴ እንዴት ቀነሰ አለኝ። ኢየሱስ ነው የቀነሰልህ፣ ኢየሱስ ነው ያዳነህ አልኩት። ክብር ለኢየሱስ ይሁን።
እኛ ጭንቀት ቀላል ይመስላል። ጌታ ሲፈውስ ቀላል ይመስላል። ጌታ እኮ ነው ያዳነህ እለዋለሁ። ጌታ እኮ ነው የፈወሰህ። እዛ መሬት ላይ እየተንከባለልኩ እየጸለይኩ ሐኪም ቤት ሊታጠብ ሲሄድ በኢየሱስም ይሄ መሳሪያው እምቢ ይላቸዋል። እምቢ ይላል። ምንድን ነው እኛ ግራ ተጋባን እኮ ያንተ ጉዳይ ይላል። ያው እሱ ያው እምነት ስለሌለው እንጂ ድኗል እኮ። ምንድን ነው ይሄ መሳሪያ እኮ እምቢ እያለን ነው፣ አልሰራም እያለን ነው። ይመለሳል ወደ ቤት። አሁንም ይሄድና ይመለሳል። ግራ ይገባቸዋል የሚያጥቡ ሰዎች ማለት መሳሪያው አልሰራ እያላቸው ማለት ነው። አሁን ምን አደረጉ? በእጁ በአንገቱ የነበረ ቱቦ በእጁ ተከሉ። አንተ ልጅ ፈውስህን ያዝ እባክህ፣ እግዚአብሔር አድኖሃል፣ ፈውሰሃል። ተው በየቦታው አትቀደድ አልኩት። ኢየሱስ ነው ያዳነህ። የእሱ case እሷን ታመመች። እንዴ ጌታ ሆይ ምንድን ነው እቺ የኔ ታናሽ ታናሽ ነች፣ የኔ ታናሽ ነው ያ ወንዱ፣ እሷ የእሱ ታናሽ ነች። ጌታ ሆይ ምንድን ነው ይሄ መርገም ብዬ በጣም በእግዚአብሔር ፊት ስጮህ ስጮህ እሷም አመጡ ሆስፒታል ቤተዛታ በአስቸኳይ እሷም ትቀደድ እሷም ትቦ ይግባ በአስቸኳይ መታጠብ አለበት አሉ። እቺ ጽኑ ናት። እኔ አምላኬ አያስቀድደኝም፣ እኔ ኢየሱሴ ይፈውሰኛል፣ ብሞትም ልሙት አለች እሷ። ቱቦ ሐኪሞች መግባት አለበት እንዲሆነሽ አናይሽም አሏት። ቀጠሮ ስጡን አልናቸው። ቀጠሮ ስጡን፣ ለዚህ ለቱቦ ቀጠሮ ስጡን ብለን እዚህ መጣን። እዚህ መጣን። ማታ ሰኞ ማታ አመማት፣ ሌሊት ላይ ማለት ነው። እግሯ መሄድ አይችልም። የቆመች ልጅ ያስመልሳታል፣ ይቆርጣታል፣ ያልባታል። መቆም አትችልም፣ ምግብ አትበላም። በቃ ነጭ ደም ሴል ብቻ ነው የቀራት። ከዛ እድል ስጡን አንዴ ብለን ሰኞ ማታ በጣም ስትታመምብኝ እንግዲህ አዛብ ቤት ነው ያለነው። በቃ ብቻዬ ስጮህ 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 የእግዚአብሔር መንፈስ መጥቶ እሷን ነካት። በቃ የሆነ መንፈስ እንትን አላት። ከዛ አስመለሳት። የሆነ ሶስት አይነት ነገር አስመለሳት። ከዛ ተኛች። ሌሊት እኔ ህልም አይቻለሁ፣ አደ ዘካርያስ ጋር ውሰጅኝ፣ እዛ ነው የምፈወሰው አለችኝ። ሰኞ ነው ይሄ ሆነ። ማክሰኞ ጠዋት መጣን። እዛ ጋር ቁጭ ብለን ነበረ። የታመሙ ሰዎች ወደ ውጭ ውጡ ተብሎ ወደ ውጭ ይዣት ወጥቼ እዚህ ጋር አስተኛኋትና ተኝታለች። ከዛ ነቢዩ መጥቶ ምን ሆና ነው አለኝ። ለኔ ኩላሊቷ fail አረገ አሉ። አዎ እግዚአብሔር እንደሚፈውስ ታምናላችሁ? እናምናለን አልኩትና እዚህ እንደዚህ ግንባሯን መታት። ግንባሯ ሲመታት ጮኸች። ከዛ ዞሮ መጥቶ አንተ በሽታ ያስቀመጥክባት ልቀቅና ውጣ ብሎ ገሰጸው። ወጣ ከውስጧ። እኔ ተሸክሚያት ያመጣዋት በእግሯ ቤት ሄደች። ክብር ለኢየሱስ ይሁን። ክብር ለኢየሱስ ይሁን። አሸናፊ ነው ጌታ፣ ምንጊዜም አሸናፊ ነው ኢየሱስ። ከሱ ጋር ከወገናችሁ ሁሉም ታልፋላችሁ ወገኖቼ። አሸናፊ ነው ኢየሱስ። ከዛ ገባን፣ እቤት ገባን። ከተጸለይ በኋላ ወደ ቤት ሂዱ አለ። ተነስተን ሄድን። እንዴት ቶሎ መጣችሁ? እንዴት ቶሎ መጣችሁ አሉ። እህቴ እኮ ተፈውሳለች። ምላስም የሚያወጣ አለ፣ የሚያሾፍም አለ። ኢየሱስ ግን ፈወሳት እህቴን። ጌታ ተናግሮኝ ነበረ። ይገርማችኋል። ጌታ ምን አለኝ? አንቺ አለኝ መዝገብ የሌላቸው ናቸው ያስለቀሱሽ አይደል አለኝ። አሁን እክስሻለሁ ያለኝ ኢየሱስ በእሷ ካሰኝ። ክብር ለኢየሱስ ይሁን። ክብር ለመንፈስ ቅዱስ ይሁን። ክብር ለኢየሱስ ይሁን። አሁን እሷ መጥተን ከሄድን ወዲህ ያው ቀጠሮ ቦታ ሄደናል። ስንሄድ አየች ዶክተሯ፣ አይ አሁንም መግባት አለበት ግን ትንሽ ምልክት ያሳያል፣ አሁንም መግባት አለበት አለችን። ቱቦ መግባት አለበት፣ እኛ እንዲገባ አንፈልግም። እሷ አልፈልግም ብላለች፣ ልሙት እንጂ እግዚአብሔር ታምሩን አያለሁ አለች። ከዛ ሄድን፣ ትንሽ ያሳያል። የዛሬ 15 ቀን ግን ready ሆናችሁ ኑ እና ከሐኪሙ ጋር አገናኛችኋለሁ አለችን። ክብር ለኢየሱስ ይሁን። እሺ ብለን ወጣን። መጸለይ ጀመር መጸለይ ጀመር። 15 ቀኑ ከሞላ በኋላ ሄድን። ኢየሱሴ ይክበር። ገባን። 9 ሰዓት ተኩል ላይ ተጠርተን ገባን። ደሟ ምርመራው አየች። ክብር ለኢየሱስ ይሁን። አየች፣ አወጣች፣ አወረደች፣ አወጣች፣ አወረደች። ምንድን ነው አለችን። ኢየሱስ ይክበር። ምንድን ነው እንደ ምን አይተን ነበር አለቻ። Normal ሆነ እኮ ውጤቱ። ክብር ለኢየሱስ ይሁን። ሃሌሉያ። ኢየሱስ አሸናፊ ነው። ክብር ለኢየሱስ ይሁን። ይሄ እኮ normal ነው። ምንድን ነው ያየነው የነበረ?
እግዚአብሔር እኮ ይችላል። ሐኪም እኮ ወይ መድኃኒት ያዛል ወይ ኦፕሬሽን ክፍል ይልካል። የሚያደርግ ነገር የለም። ግን እግዚአብሔር ይችላል የሞተውን አለችን። እሷ ሴት ዶክተሯ ማለት ነው። ልክ ነዋልና አሁን በቃ የምትበይው ብይ፣ በቃ ይሄ normal ነው። እኛ ያየነው ሌላ፣ ይሄ ሌላ ሆነ። ክብር ለኢየሱስ ይሁን እና እህቴ ይኸው ተፈውሳ በእግሯ ቆማ በአንዴ በቃ በአንዴ ከዚህ እንደወጣች ነው ትውከቱም የቆመ፣ ቁርጠቱም የቆመ፣ መሄድ የጀመረችው፣ የዓለም ሁሉ የቆመው ከዚህ በራፍ ከወጣን ጀምረን ነው። ክብር ለመንፈስ ቅዱስ ይሁን። ክብሩ እሱን ይውሰደው። የሰማይ አምላክ ክብሩን እሱ ይውሰደው ጠቅልሎ። ሃሌሉያ።
ስሜ ኢትዮጵያ እባላለሁ። የመጣሁት ከዚሁ ከገርጂ አካባቢ ነው እና እሷ እህቴ እንዳወራችው በጣም ነበር የታመምኩት። መቀመጥ አልችልም ነበር። እዚህ ተቀምጬ በመንበርከኪያ ነበረ ጀርባዬ ላይ የምታስቀምጥልኝ። ወገቤ በጣም ነበር የሚያመኝ። ከዛ እሷን ተደግፌ እና መንበርከኪያ አድርጌ ነው የምቀመጠው። በቃ የሆነ ያቃጥለኛል ጀርባዬ ሁሉ። በቃ መቀመጥ መሄድ አልችልም፣ መብላት አልችልም። በቃ እሷ እንዳወራችው ነው። እግዚአብሔር በቃ ፈታኝ። እዚህ ቤት መጥቼ ክብሩን እሱ ይውሰድ። አሁን ጤነኛ ነኝ፣ ሰላም ነኝ። በቃ የምወደው አምልኮዬን እያመለኩ ሰው ሲያመልክ ቀና ነበር። እዚህ ጋር ቁጭ ብዬ እምባዬ ይፈስ ነበር። ቆመው ሲያመልኩ እምባዬ ይፈስ ነበረ። እግዚአብሔር ደግሞ ያንን እምባዬን ጠርጎ ቆሜ አመልከዋለሁ። ይሄን ጌታ አክብሩልኝ በእልልታ። ከዚህ በላይ አመስግኑልኝ። የታመምኩት ግንቦት ላይ ነበር የጀመረኝ። ግንቦት ውስጥ ነው እዚህ የመጣሁት። 15 ቀን ነው የተኛሁት። ምግብ ስለማልበላ አቅም አጣሁኝ። በቃ ደሜ ሁሉ ቀንሶ 40 ምናምን ገብቼ ነበረ ደሜ ራሱ። እንደዚህ ስታዩ መልኬ እንደዚህ አልነበረም። ጠቁሯል፣ በጣም መልኬ ጠቁሯል፣ ሰውነቴ ከስቷል። እና የእግዚአብሔር ሰው የዛ ዕለት የመጣ ቀን ማክሰኞ ግንቦት ውስጥ ነው ይመስለኛል። እዛ ጋር ቁጭ ብዬ ነበረ። ወንድሜ ውጪ ውጡ፣ የእግዚአብሔር ሰው ሲገባ ይጸልይላችኋል ብሎ እሷ ይዛኝ ወጣች። ቁጭ አልኩኝ። እንደመጣ ነካኝ። ዞሮ በሁለተኛው ሰዓት ዙር ሲመጣ ነው መንፈሱ ያስወጣው ከላይ ላይ፣ የድግምት መንፈስ ብሎ ነው ያስወጣው መሰለኝ። እና ያ መንፈስ ወጣ፣ አንቺ ትድኛለሽ፣ መተሽ ደግሞ ትመሰክሪያለሽ፣ ኩላሊትሽ ይድናል፣ ታምኛለሽ እንዴ ስለኝ፣ አዎ አምናለሁ አልኩት። ኩላሊትሽ አዲስ ኩላሊት ይገጠምልሻል፣ መተሽ ትመሰክሪያለሽ አለኝ። ይኸው መጥቼ መሰከርኩ። እግዚአብሔር ይመስገን። ዶክተሮችማ ወዲያው ልትቀደኝ በቃ ቸኮለች በጣም። እጅሽ ላይ መሰራት አለበት፣ እጅሽ ላይ እየሄድሽ ነው መሰራት ያለብሽ፣ ምክንያቱም ከወደቅሽ በኋላ ትጎጃለሽ። አሁን በእግርሽ እየመጣሽ መሰራት አለብሽ። በቃ አስጨነቀችኝ በጣም። አይ እኔ ቆይ ከጌታ ውስጤ ከጌታ ጋር እማከራለሁ፣ ምክንያቱም ቢላ አይነካኝም፣ እኔ የጌታ ነኝ። ስለዚህ እግዚአብሔር እያመለኩት ቢላ አይነካኝም ብዬ በጣም ነበረ መሞክረው ከእግዚአብሔር ጋር። እግዚአብሔር አንተን እያመለኩ ለቢላ አልሰጥም ብዬ 15 ቀን ስጪኝ ቀጠሮ እንላታለን፣ ገብተን እንጸልያለን ከእህቴ ጋር። በጣም ክርስቲያን እግዚአብሔር የበረታች ናት እሷም። በጣም እንጸልያለን። ጌታ ሆይ አሳልፈህ አትሰጠኝም አይደል ብዬ ከእሱ ጋር ሙግት ነበረኝ። እና ስሄድ ስሄድ በቀን ቀን ይቀንሳል። በ15 ቀን 10% የሆነ percent ነው፣ cyst ኦች ናቸው። እኔ ያው እንደ በውሃ የተሸፈነ ነው የሚለው cyst ኡ። በቃ cyst ኡ ከጨመረ document ኦቹ ይዣለሁ እና cyst ኦቹ ከመጀመሪያ 11 ከፍ አለ። 11 ከሆነ በቃ የመጨረሻ ነው። ስለዚህ መደረግ አለብሽ። ከወደቅሽ በኋላ በጣም ትጎጃለሽ። ብዙዎቹን መንገድ ላይ እንደሚለምነው ነው የምትሆኚው አለችኝ። ውስጤ ተረበሸና ጌታ ሆይ ለምን እንዲህ ይሆናል? እኔማ እንዲህ አልሆንም፣ እንደዛማ አያደርገኝም። የኔ አምላክ ድንቅ አምላክ ነው። ስንቶቹ ተፈውሰው ቆሞ አይቻለሁ። በእኔ ላይ ይሄ አይሆንም ብዬ በቃ አውጃለሁ በራሴ ላይ ማለት ነው። እና እግዚአብሔር ሰማኝ። ልክ ውጤታችን ከዚህ ወጥቼ ከተጸለይን በኋላ ሁለቴ ሄድኩኝ። ሁለቴም እየቀነሰ እየቀነሰ normal ነው አለችኝ። ክብሩ ለጌታ ይሁን። ይህን ያደረገልኝ ኢየሱስ ነው። ስሙ ለዘላለም ይባረክ። እሱ ብቻ ይድነቅ፣ እሱ ብቻ ይክበር። ኢየሱስ ጌታ ነው። ያድናል፣ ይታደጋል።
ሁል ጊዜ እኔ የሚገርመኝ ራሴን ሳየው ስቃኝ ዋለዬ በሄድኩበት የሕይወት መንገድ ያሳለፍነው አንተ ምልክት ጌታን ኢየሱስ ያመልካምነት፣ አቤት ያመልካምነት፣ አቤት የአባትነት፣ አቤት እኔን አኑሮኛል። አቤት ወዳሳደገኝ፣ አቤት ያ መልካምነት የአባትነት እኔን አኑሮኛል። አይኖቹን አንስቶ አንተን የጠበቀ፣ አንተን የጠበቀ፣ አንተን የጠበቀ መች እንዲሁ ይቀራል። ትጎበኘዋለህ፣ ትጎበኘዋለህ፣ ትጎበኘዋለህ። ተሰብረህ አትወጋም ለተደገፉብህ፣ ለተደገፉብህ፣ ለተደገፉ አቅም ትሆናለህ በእውነት ለሚጠሩ፣ በእውነት ለሚጠሩ፣ በእውነት ለሚጠሩ። ስላንተ ላወራ እኔስ ለመናገር እድሉን አገኘው ካረከላቸው ጋር። በአንተ ነው ያየሁት ብሩክ ለራሴ። ወደ ደካማው ሰው ስትመጣ ኢየሱሴ፣ እንዴት ነው የምትወደኝ? እኔ ምንም ሳልሰራልህ ለምን? ምን አይነት ፍቅር ነው ያለው እኔን የወደድክበት? እንዴት ነው የምትወደኝ? እኔ ምንም ሳልሰራልህ ለምን? ምን አይነት ፍቅር ነው ያለው እኔን የወደድክበት? እኔማ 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 ያየሁት ይሄን ነው ኢየሱስ በዘመኔ። እኔም መልካምነት ነው። እኔማ እልልታ። አቤት ያ መልካምነት፣ አቤት የአባትነት እኔን አኑሮኛል። አቤት ያሳደገኝ፣ አቤት ያ መልካምነት የአባትነት እኔን አኑሮኛል ያሳደገኝ። ከፍ ያለ እልልታ ጭብጨባ ለኢየሱስ። ክብር ክብር ክብር።
ሃሌሉያ! ክብር ይገባል ለኢየሱስ። እስቲ ለአንድ ሰው አጠገባችሁ ላለ ሰው እንደመጣ አትመለስም በሉት። አሜን የሚል ሰው ይሰማ ድምፁ። ላመነ በኢየሱስ ስም ይሆን። አሁን case ኡን ስንሰማ ቀላል ይመስላል። የኩላሊት በሽታ እንግዲህ ስንት ሰዎች እየተሰቃዩበት እንዳለ ታውቃላችሁ። እግዚአብሔር ይህንን በሽታ ከምድራችን ላይ በኢየሱስ ስም ያንሳው። አሁን እህቴ ሰውነትሽ ይቀደዳል የተባልሽው dialysis ለመጀመር ነው።
አዎ።
ያንን መድኃኒት ለመጀመር ማለት ነው።
በአስቸኳይ ነው የተባልኩት።
ኩላሊቷ ለመታጠብ። ያንን ስትሰማ ወደዚህ ይዘሻት መጣሽ።
አዎ፣ እኔ አልቀደድም፣ አምላኬ ይፈውሰኛል፣ የማመልከው አምላክ ከሞት ያነሳል። እኔ አልቀደድም አለች። እንደው ሌሎች ወንድሞቻችን ሌላ ቦታ ሊወስዱም ነበረ። እሷ ጸንታ ቆይታ ጸንታ ቀረች። እሷ
መዳን በሌላ በማንም የለም። አንድ ስም አለ ከሰማይ በታች የሚያድን፣ በሽታን የሚፈውስ፣ ኩላሊትን የሚያድስ። ጥሩት፣ ይህንን ስም ጥሩት። የመጨረሻ ዎች የዓለም ጠቢባን ለኩላሊት fail ላደረገ ኩላሊት ሌላ ኩላሊት ይቀየራል ወይ ደግሞ ለማስታገሻ dialysis ያደርጋል፣ ኩላሊት ይታጠባል እንጂ ፈውስ የለውም። በጌታ እጅ ግን፣ በምታመልኩት አምላክ እጅ ግን ፈውስ አለ። ዛሬም በምንም ሕመም ውስጥ ያላችሁ በኢየሱስ ስም ፈውስ ወደ ሕይወታችሁ ይገባል። ፈውስ ወደ ቤታችሁ ይገባል፣ ይገባል በኢየሱስ ስም። ስትሰሚ ደንግጠሻል። Dialysis
አዎ፣ በጣም ደንግጬ ነው ብቻ ነበር የሄድኩት።
ደንግጠሽ ነበር።
ከመታጠብም በላይ ምን አለችኝ፣ ንቅለ ተከላም አለ አይደል? ለእሱም ተዘጋጅ አለችኝ። ሰው አዘጋጅ ሁሉ አለችኝ። እኔ ኧረ ቆይ እስቲ ቤተሰብ አለኝ፣ ቤተሰቦቼን ላማክር ብያት ነው የወጣሁት። ከዛ በኋላ ነው እህቴ ጋር ደውዬ እኔ አልቀደድም ጌታዬ ያድነኛል አልኳት። ከዛ በየቸርቹ ይዛኝ ጌታ ደግሞ ተናገረ። እዚህ በህልም አይቼ ነው የመጣሁት።
በህልም አይተሽ ነው የመጣው።
አዎ፣ አጋንንት ስታስወጣልኝ ከማንም ያቃተው እዚህ ያስወጣህ እዚህ ያስከኝ የሚል እየጮኩኝ እዚህ ነው ያስከኝ አንተ ያስከኝ ከሌላ አምልጬ መጥቼ እያልኩ እየጮኩኝ ሲያስወጣልኝ አይቻለሁ።
በህልም ምን አለሽ?
ዘካርያስ ጋር ውሰጂኝ አልኳት።
ሃሌሉያ!
አሜን።
የእግዚአብሔር ልጅ ኢየሱስ አዋረደው ይህን መንፈስ። ክብር ለማን ይሆን? እስቲ እጆች ይነሱ። ይህ እጅ ወደ ላይ እንደተነሳ አውጃለሁ። በእናንተ ላይ በቤተሰባችሁ ላይ በሽታ ወደ ቤታችሁ አይገባም። በሽታ ወደ ቤታችሁ አይገባም፣ አይገባም በኢየሱስ ስም።
አይገባም በኢየሱስ ስም። እስቲ አይገባም በሉና አውጁ። በሽታ፣ ሞት፣ ክፉ ነገር፣ መቅሰፍት፣ ሃሌሉያ፣ ሆነ እንደተናገራችሁት ቃል በኢየሱስ ስም። ሉሲ፣ ሰይጣን ወደ ሰው ቤት ሲገባ ክፉ ነገርን ይዞ ይገባል፣ በሽታን ይዞ ይገባል። አሁን በዚህ የምትቀበሉት ብርሃን ግን በቤታችሁ ፈውስን፣ በረከትን፣ ሰላምን፣ ጤንነትን፣ ከፍታን ይዞ ይገባል ወደ ቤታችሁ። ክብር ለማን ይሆን? ክብር ለማን ይሆን? ዛሬም fail ያደረጉ ኩላሊቶችን የሚያድስ ጌታ በዚህ አለ። ይህን ቪዲዮ በዓለም ዙሪያ እያያችሁ እዚህ ሆናችሁ ይህንን ድምፅ የምትሰሙ ኩላሊታችሁን የታመማችሁ በኢየሱስ ስም ተፈወሱ። Fail ያደረገ ኩላሊት እንደገና መስራት ይጀምር። የተበላሸ ኩላሊት እንደገና ይቀየር፣ ይቀየር በኢየሱስ ስም፣ ይቀየር በኢየሱስ ስም፣ ይቀየር በኢየሱስ ስም። እንግዲህ normal ማለት ጌታ አዲስ ኩላሊት ነው የሰጠሽ። ምን ትያለሽ? አዲስ ኩላሊት የሰጠሽን ጌታ ምን ትያለሽ?
አከብረዋለሁ በእልልታ፣ እልል እያላችሁ።
ሁሉ ምርመራ የምርመራ ነው። Okay፣ ቤተዛታ ነው ነፃ የተባልሽው።
አዎ፣ ቤተዛታ ነው።
Wow፣ ዶክተሯ ምን አለች ግን መጀመሪያ የነበረውን ታውቃለች?
ግራ ገባት። ግራ ገባት።
ግራ ገባት።
አዎ፣ ምን መጀመሪያ ምን ሆኖ ነው ከፍ ያለው? አሁን ምን ተገኝቶ ነው የጠፋው አለች። እኛ ተያይተን ዝም አለን በቃ።
ግራ ገባት።
አዎ፣ ግራ ገባት።
ጠላቷ ግራ ይጋባ።
አሜን አሜን።
ሃሌሉያ ሃሌሉያ። አማኝ መጀመሪያ አዋጅ ሲሰማ አዋጁን መቀበል የለበትም። No፣ ማመልከው ጌታ አዋጁን ይገለብጣል ማለት ያለ። አንድ አዋጅ ላውጅ። የሰማችሁት አዋጅ ዛሬ ይገለበጣል፣ ይገለበጣል በኢየሱስ ስም፣ ይገለበጣል በኢየሱስ ስም። እስቲ ጩሁና ተገለበጠ በለው። ድገሙ እስቲ። ኢየሱስን ምን ትያለሽ?
ኢየሱሴ ሁሌም አከብረዋለሁ።
አሜን።
እኔ ከሞት የተነሳሁም ሰው ስለሆንኩ አምላኬ ሁሌ ያስደንቀኛል።
አሜን።
ኢየሱሴ እባክህ ታምር ስራ። ይቅርታ ግን አስረዝማለሁ፣ ይቅር። ታምር ስራ አልኩት። የልጄ ልጅ ሞታብኝ፣ ሞተች፣ ቤት ውስጥ ሞተች።
ቤት ውስጥ።
እኔ በፊት ማለት እግዚአብሔር ሆይ እፈራለሁ፣ መድረክ እንደዚህ እፈራለሁ። ጌታ ሆይ እባክህ እኔ አሳይ፣ ታምር በእጄ አሳይላለሁ ሁልጊዜ። አሁን የልጄ ልጅ ድንገት ሞተች። በቃ አበጥኩ። በቃ ያዙኝ፣ ሰው ሁሉ ያዘኝ። አበጥኩ። 40 ደቂቃ ያክል ሞተች ልጅቷ። እናትዮ ጎበዝ ክርስቲያን ነች። አደ እግዚአብሔር ሰጠ፣ እግዚአብሔር ወሰደ፣ ታይዋለች። እንዴት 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 ኢየሱሴ ብዬ ብቻ ልጅቷ ጋር አድርሶኝ አልኳቸው፣ አድርሶኝ አልኳቸው። እንደ ወገቤን ይዘው በላይ ላይ ተደፋው። ኢየሱሴ የማመልክህ ኢየሱስ፣ ኧረ እባካችሁ ኢየሱስ ያድናል፣ እባካችሁ ኢየሱስ ያድናል።
አሜን። ሃሌሉያ።
መንፈስ ቅዱስ ይባረክ።
አሜን።
ኢየሱሴ የማመልክህ የማመልክህ አልኩት።
አሜን።
ስሙ ይባረክ።
አሜን።
አሁን እየጮህ በላዩ ላይ ተደፍቼ እየጮህኩ እጇ መንዘር ጀመረ፣ መንዘር ጀመረ። አሁንም ኢየሱሴ አይኗን ክፈት። ህዝቡ ተሰብስቧል። እንደ ነቃች እኮ ነቃች እኮ፣ አይኗንም ክፈት ኢየሱስ እያልኩ፣ አይኗን ክፈት እያልኩ አይኗን ከፈተች።
Wow።
አባ አፏን ክፈት አፏን ክፈት ስል አለችና አረፋ አይኗ ከፈተች። ለእናቱ ያሳቀፍ ተንከባለልኩ። አሁን እዛ አዛቦች ናቸው አካባቢ ያለ፣ እንዴ እኚህ መልአክ ናቸው እንዴ ሰው የሚያስነሱ መልአክ ናቸው።
ሃሌሉያ።
ክብር ለኢየሱስ ይሁን።
ኢየሱስ ይባረክ። የሞተ በጌታ በኢየሱስ ስም ይነሳል፣ ይነሳል። አንዳንዶቻችሁ አሁን ቢገጥማችሁ ልትመዙት የሚገባ ሰይፍ፣ ልትጠሩት የሚገባ ስም፣ ይኸው አማኝ የሞተ ሲያገኝ፣ የሆነ አደጋ ሲገጥመው እንደሌላው ኡ ብሎ አይደለም የሚጮኸው። የምትጮኸው ጩኸት ምንም ዋጋ የለውም፣ ምንም አያመጣም። የምትጠራው ስም ግን ሞትን ወደ ሕይወት፣ ሐዘንን ወደ ደስታ፣ ጨለማን ወደ ብርሃን ይቀይራል፣ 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 ይቀይራል። ሃሌሉያ! ሲያጠገባችሁ ያለውን ሰው ንኩትና አማኝ አይደነግጥም በሉት። የኢየሱስን ስም ይጠራል በሉት። በሞተ ነገር ላይ የማንን ስም ይጠራል?
ባበቃለት ነገር ላይ አማኝ በእምነት ነው የሚኖረው። በእምነት የሚኖር ሰው ደግሞ ሁሌ ኢየሱስን ስም ይጠራል። ኢየሱሴ ስትሉት፣ ከልባችሁ ስትጠሩት የሌለውን ነገር ወደ መኖር ለማምጣት ይንቀሳቀሳል። ሃሌሉያ። አሁንም በኢየሱስ ስም ብዙ እምነት፣ ብዙ ኃይል፣ ብዙ ጸጋ፣ ብዙ መንፈስ ይብዛላችሁ በኢየሱስ ስም፣ ይብዛላችሁ በኢየሱስ ስም። በሽታ አያግኛችሁ፣ ተጽዕኖ አያግኛችሁ። አሁንም እግዚአብሔር በአንቺ ይህንን ነገር እንደሰራ በሌሎችም ሕይወት ላይ ሁሉ ድንቅና ታምራት የሚያደርግበት መዝገብ በሕይወትሽ ይብዛ። ኦላ ፒያራ ቬደኬቶሲያ ብራካታያስ mighty name of Jesus Christ። ዳግም ይህ ኩላሊት፣ ይህ ሰውነት በበሽታ ሊያዝ አይችልም። ፈትቼሻለሁ፣ ለዘላለም ፈትቼሻለሁ በኢየሱስ ክርስቶስ ስም። ጥንካሬ ይሁንልሽ፣ ሰውነትሽ ይበርታ በኢየሱስ ስም፣ አሜን። ተባረኩ። አሜን። ለጌታ ክብር። Fail ያደረገውን ኩላሊት ላደሰ ጌታ ክብር አምጡለት እስቲ።